ታሪክ ያው እንደሚነግረን ታላቁ ጻድቅ ንጉሥ ይምርሃነ ክርስቶስ ለ21 ዓመት እዚሁ ከገዳሙ ዳር ላይ ከሰማይ መና እየወረደለት በእደ መላእክት እየታገዘ መስዋዕት ሲሰዋበት የኖረ ቦታ ነው።
የተመሰረተችው በ14ኛው መቶ ክፍለ ዘመን መጀመሪያ ማለት ነው። በዘመነ አቡነ ሳሙኤል ዘዋልድባ ነው። ገዳሙን በተለያየ ምክንያት እየለማ እየጠፋ ቆይቶ አቡነ ሳሙኤል በ1289 በአክሱም ከተማ ተወልደው እድሜያቸው ለትምህርት ሲደርሱ ትምህርተ ቤተክርስቲያንን ተምረው በደብረ በንኮል በአቡነ መድኃኒነ እግዚእ ታላቁ አባት መንኩሰው የምናኔ ሕይወታቸውን በዋልድባ ገዳም አድርገዋል።
እግዚአብሔር አምላክ ይሄ ቦታ በእኔ የተመሰረተ ነው፣ ካንተ በቅድስና የሚስተካከሉ ወዳጆች የሆኑ ቅዱሳን ብዙ ቅዱሳን አሉበት። ለአንተ ግን በተለየ መልክ የስምህ መጠሪያና ቦታ የሆነች ቦታ አሳይሃለሁና ሁር ሀበ ፍኖተ ምስራቅ፣ ወደ ምስራቅ መንገድ ሂድ ብሎ አዘዛቸው ይላል። ጻድቁ አቡነ ሳሙኤል በዛው በበረሃው በሚገኝ አጋሰስ ያንን የተቀደሰውን አፈር መድኃኔ ዓለም ክርስቶስ ለቅዱሳኑ የባረከውን ምድር ጭነው በ100 አጋሰስ ጭነው የእግዚአብሔር መልአክ እየመራቸው ወደ ምስራቅ መጡ ይላል። እዚህ ሲደርስ ይመራቸው የነበረው አምደ ብርሃን ቆሟል።
አባታችን አቡነ ሳሙኤል አፈሯን ሲረጯት ዳሯ እሳት መሃሏ ገነት፣ መሃሏ ገነት ብለው ነው። አዎ፣ በዚህ ዛፍ እንግዲህ ስታዩ ከዋልድባ ያለው ዛፍ በሙሉ በዚህ በሙሉ የተዘራው ዛፍ የዋልድባ ዛፍ አለ። ይህን ረጭተው እንግዲህ ከዚህ አትቀንስ። ገዳሙ የሚተዳደርበት መተዳደሪያ በአሁኑ ሰዓት ትንሽ የተወሰነ የእርሻ መሬት አለ። በእርሻ መሬት አባቶች እናቶች በዛ እየወጡ እየወረዱ ራሳቸውን የሚያሸንፉበት ትንሽ የእርሻ መሬት አለ።
ሲመክሙ እግዚአብሔር ጳጳሳተ።
እንግዲህ ይቺ ቅድስት ቦታ በዚህ በላስታ ወረዳ በእነዚህ ቅዱሳን መካከል በነ ይምርሃነ ክርስቶስ፣ በነ ላሊበላ፣ በነ ባላ ጊዮርጊስ መንገድ ዳር ሆና ይህን ያህል ዘመን በዚህ እያገለገለች ሰውና እግዚአብሔርን አንድ እያደረገች እያገለገለች ኑራለች። እስካሁን ድረስ አልታወቀችም። ማንም መጥቶ ወደ ገዳሟ ምንድነው ችግሩ፣ ምንድነው የሚሆነው? ለምሳሌ ይኸው አሁን ቤተክርስቲያን ይኸው እያያችሁት ነው። እንግዲህ ይህን እንኳን መጥቶ ትንሽ ይችን እዚህ እዚህ አድርገን እንስራት ያለበት መንገድ የለም፣ ተደራሽነት ስለሌለው።